ግድቡ የተሰማው የ30 ቢሊዮን ዶላር ፕሮጀክትና የኒኩለር ግንባታው እቅድ።
የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች።
ኢትዮጵያ በዛሬው ዕለት የህዳሴውን ግድብ ፕሮጀክት አስመርቃለች። በርከት ያሉ አፍሪካ መሪዎች በተገኙበት የህዳሴው ግድብ ምርቃት ላይ ጠቅላይ ሚኒስትሩ ንግግር አድርገዋል። ጠቅላዩ በዚህ ንግግራቸው ሌሎች ግዙፍ ፕሮጀክቶች በቅርቡ እንደሚጀመሩ ተናግረዋል። ጠቅላይ ሚኒስትሩ ባደረጉት ንግግር በ30 ቢሊዮን ዶላር ወጪ የሚገነቡ ስድስት ግዙፍ ፕሮጀክቶች ዝርዝራቸውን ይፋ ያደረጉ ሲሆን፣ ከእነዚህ መካከል ለሰላማዊ ዓላማ ብቻ ይውላል የተባለው የኒኩሌር ኃይል ማመንጫ በቅርቡ እንደሚጀምር አስታውቀዋል። በእርግጥ ይህ መረጃ አዲስ አይደለም። ከዚህ ቀደም ኒኩሌር ግንባታውን በሚመለከት በርካታ መረጃዎች ወጥተዋል። ለመሆኑ ጠቅላይ ሚኒስትሩ በቅርብ ይጀምራል ያሉት የኒኩሌር ግንባታ ምን አይነት ነው? ህጉስ ይፈቅዳል ወይ? መገንባትስ ይቻላል ወይ? የሚለው እንመለከታለን። አብራችሁን ቆዩ። ጠቅላይ ሚኒስትሩ ኢትዮጵያ የህዳሴውን ግድብ የሚስተካከል የኒኩሌር plant መገንባት በቅርቡ ትጀምራለች ሲሉ ተደምጠዋል። ጠቅላይ ሚኒስትሩ ስለ ኒኩሌር ልማቱ ዝርዝር መረጃ ባይሰጡም በቅርቡ ከአቶሚክ ኃይል ኤጀንሲ ኃላፊ ጋር በጽህፈት ቤታቸው መነጋገራቸው ይታወሳል። ለመጀመሪያ ጊዜ ስለ ኒኩሌር ኃይል የተሰማው በ2012 ሲሆን ኢትዮጵያ ጥቅምት 12 2012 ዓ.ም ከሩሲያ ጋር በኒኩሌር ቴክኖሎጂ አብራ ለመስራት የሚያስችላትን ስምምነት ተፈራርማለች መባሉ አይዘነጋም። ስምምነቱን የተፈራረሙት ጠቅላይ ሚኒስትር አብይ አህመድና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ነበሩ። ከዚያ በኋላ በኒኩሌር ዙሪያም የሳይንስና ኢኖቬሽን ሚኒስቴር ተደጋጋሚ ውይይቶችና ስምምነቶችን ስለማድረጋቸው ሲናገር ቆይቷል። እንዲሁም በርካታ ባለሙያዎች ወደ ሩሲያ ተልከው የኒኩሌር ሳይንስ እያጠኑ እንደሚገኙ ይታወቃል። ጠቅላዩ በዛሬው ዕለት በይፋ ለሰላማዊ አገልግሎት የሚውል የኒኩሌር ግንባታ በቅርቡ ይጀምራል ሲሉ ተደምጠዋል። የፕሮጀክቱ ዋጋና ግዝፈትም ከህዳሴው ግድብ ጋር የሚመሳሰል እንደሆነ ተናግረዋል። ስድስት ሜጋ ፕሮጀክቶች ይጀምራሉ ያሉት ጠቅላይ ሚኒስትሩም ከእነዚህ መካከል አንደኛው የኒኩሌር ኃይል ማመንጫ ፕሮጀክት ነው ሲሉ ተደምጠዋል። ጠቅላይ ሚኒስትሩ ይህን የኒኩሌር ፕሮጀክት በቅርቡ ይጀምራል ሲሉም ተደምጠዋል። ለመሆኑ ኢትዮጵያ ይህን ፕሮጀክት መጀመር ትችላለች? ዓለም አቀፍ ሕጎችስ ይፈቅዳሉ? ምንስ አይነት ሀገር ነው የኒኩሌር ኃይል ማመንጨት የሚችለው? አንድ ሀገር ስለፈለገ ብቻ ከምድር ተነስቶ የኒኩሌር ኃይል ማመንጫ ግንባታ መጀመር አይችልም። ኒኩሌር ለኃይል ማመንጫ ሲውል ከፍተኛ ጠቀሜታን ይሰጣል። በትንሽ የካርበን ልቀትም ከፍተኛ ኃይል ያመነጫል። በርካታ ሀገራት የኃይል ምንጫቸው አድርገው ይጠቀሙበታል። በተለይም እንደ ኢትዮጵያ የኤሌክትሪክ ኃይልን ከግድቦች ማግኘት የማይችሉ ሀገራት የኒኩሌር ኃይል የመጀመሪያ ምርጫቸው እንደሆነ ይታወቃል። በአሁኑ ሰዓት ዓለም 10% የሚሆነውን የኤሌክትሪክ ኃይል የምታገኘው ከኒኩሌር ኃይል ማመንጫ እንደሆነ ይታወቃል። 33 ሀገራት የኒኩሌር ኃይል ማመንጫ ጣቢያዎች ያላቸው ሲሆን ከእነዚህ መካከል 11 ሀገራት ይህን ለኃይል ማመንጫ የሚውለውን የኒኩሌር ኃይል ወደ ጦር መሳሪያ ለውጠውት ይጠቀሙበታል። ሌሎቹ ቀሪ ሀገራት ግን በሰላማዊ መንገድ ብቻ የተጠቀሙበት ይገኛል። አንዲት ሀገር ይህን የኒኩሌር ጣቢያ መገንባት የምትችለው መስፈርቶችን ስታሟላ ብቻ ይሆናል። መጀመሪያ የኒኩሌር ጣቢያ ለመትከል ከፍተኛ ገንዘብ ያስፈልጋል። ገንዘብ ብቻ ሳይሆን የሰለጠነ የሰው ኃይልም ግዴታ እንደሆነ ይነገራል። በተለይም የሰለጠነ የሰው ኃይል የሚለው ጉዳይ በርካታ ሀገራት አያሟሉትም። ያም ሆኖ ግን ኢትዮጵያ ለመጀመር እየተዘጋጀች መሆኑ ተነግሯል። የሰው ኃይል ለማዘጋጀት ቀደም ብሎ የተወሰኑ ሰዎች ወደ ሩሲያ ለትምህርት ስለመላካቸው መረጃዎች ያመላክታሉ። ተማሪዎቹም በኒኩሌር ሳይንስ ለመሰልጠን ወደ ሩሲያ የተጓዙት በሁለቱ መንግስታት ስምምነት አማካኝነት እንደሆነ ተነግሯል። በእርግጥ ኢትዮጵያ በኒኩሌር ጉዳይ ለአፍሪካ ተማሪዎች በዲግሪ ደረጃ ትምህርትን ለመስጠት ስለመዘጋጀቷም በቅርቡ ተሰምቶ ነበር። ኢትዮጵያ ለሰላም የሚውል የኒኩሌር ኃይል ፕሮጀክት ለመጀመር መዘጋጀቷን ጠቅላይ ሚኒስትሩ በዛሬው ዕለት ተናግረዋል። ፕሮጀክቱ ከፍተኛ ገንዘብ የሚጠይቅ ሲሆን 30 ቢሊዮን ዶላር ከታቀደላቸው ፕሮጀክቶች መካከል አንደኛው ይሄ የኒኩሌር ማመንጫ እንደሆነም ከጠቅላይ ሚኒስትሩ ንግግር መረዳት ይቻላል። ጠቅላዩ ግዝፈቱን ከህዳሴው ግድብ ጋር አነጻጽረውታል። ሁለተኛ የጥንቃቄ መስፈርት ነው። የኒኩሌር ኃይል ከቁጥጥር ውጭ ከሆነ ከፍተኛ ውድመት ሊያስከትል ይችላል። በበርካታ ሀገራት የማይደፈረውም ከጥቅሙ ይልቅ ጉዳቱ ስለሚያመዝን ነው። በጃፓን ሱናሚ አማካኝነት ከኒኩሌር ጣቢያዎች ያፈተለከው ጨረር ስንት ትውልድ እያጠፋ እንደሆነም ዛሬም ድረስ ይታወቃል። ኒኩሌር ዋነኛ ግብዓቱ ዩራኒየም የተባለው ማዕድን ሲሆን ዩራኒየም የኒኩሌር ኃይልን ሲያመነጭ ጽዳጅ ወይም ውጋጅ አለው። ይህ የዩራኒየም ጨረር radioactive በጥንቃቄ ካልተወገደ በስተቀር ከፍተኛ ጉዳት ያስከትላል። አንድ የራዲዮ አክቲቭ ጨረር በስህተት ቢያፈተልክ በዲኤንኤ ላይ ከፍተኛ መበረዝ የሚያመጣ ሲሆን በአካባቢ የተፈጥሮ ዑደት ላይም ከፍተኛ ጉዳት ያመጣል። የስርዓተ ተዋልዶን ያዛባል። ለአብነት ሙሉ አካል ያላቸው ልጆች እንዳይወለዱ ያደርጋል። እንዲሁም ጨረሩ በእጽዋትና በአጠቃላይ ፍጥረት ላይ ጉዳት ያስከትላል። ለከፍተኛ ካንሰር ይዳርጋል።
ለዚህም አንዲት ሀገር የኒኩለር ጣቢያ ገነባለሁ ስትል ለጥንቃቄ አሊያም ለ safety ምን ያክል አቅም ገንብታለች ተብሎ እንደ መስፈርት ይታያል። ሶስተኛው ዓለም አቀፍ ስምምነቶችን ማክበር ነው። The Nuclear Non-Proliferation Treaty የተባለ ዓለም አቀፍ ስምምነት ያለ ሲሆን አንዲት ሀገር የኒኩለር ግንባታ ማካሄድ የምትችለው በዚህ ስምምነት ውስጥ የተካተቱ ነጥቦችን ስታሟላ ብቻ ይሆናል። ሌላም አንድ መስፈርት አለ። ኒኩለር የምትጀምር ሀገር ቀጠናዊ ተቀባይነቷ ይታያል። ለቀጠናው ሰላም የምታበረክተው አስተዋጽኦ ይገመገማል። እንዲሁም የኃይል ማመንጫ ወደ ጦር መሳሪያነት ልትለውጠው አቅም አላት ወይ የሚለው ጉዳይም ከዚሁ ጋር አብሮ ይታያል። ዓለም አቀፉ የአቶሚክ ተቆጣጣሪ ኤጀንሲም ይህን ጉዳይ ይከታተላል። ጠቅላይ ሚኒስትር አብይ በቅርቡ ከአቶሚክ ኤነርጂ ኤጀንሲ ተቆጣጣሪ ጋር ንግግር ማድረጋቸውን ቢቢሲ በዛሬው ዘገባው አስታውሷል። ይህን ፕሮጀክት በሀገር ውስጥ ባለሙያዎች መገንባት አስቸጋሪ በመሆኑ ኢትዮጵያ ልክ የህዳሴውን ግድብ እንደገነባው የሳሊኒ ኩባንያ ለኒኩለር ኃይል ማመንጫም ሌላ ድርጅት መቅጠር ሊኖርባት ይችላል። ቀደም ብሎ በወጡ መረጃዎች መሰረት ይህን ፕሮጀክት የሩሲያው አንድ company ሊገነባው ንግግር ስለመጀመሩ ተነግሮ ነበር። ድርጅቱም ሮሳቶም ተብሎ ይታወቃል። ሮሳቶም የተባለው ኩባንያ በምስራቅ አፍሪካዊት ሀገር የኒኩለር ሳይንስና ቴክኖሎጂ ማዕከል ለመገንባት የሚያስችል የአዋጭነት ጥናት ለማካሄድ የኢትዮጵያ ኢኖቬሽንና ቴክኖሎጂ ሚኒስቴር ጋር ስምምነት የተፈራረመው ባለፈው ወርሃ ህዳር ነበር። ኩባንያውን በቅርቡ የኒኩለርና የጨረር ቴክኖሎጂ ከሀገሪቱ ኢኮኖሚ ፍላጎቶች ጋር እንዴት ማጣጣም እንደሚቻል ለማወቅም የኢትዮጵያን ኢነርጂ ዘርፍ መገምገም እንደሚጀምር የሩሲያው አቶሚክ ኢነርጂ ባለስልጣን መረጃ ወጥቶ ነበር። ይህን ተከትሎም ጥናቱ ከሰሞኑ በይፋ ተጀምሯል። የዚህ ግምገማ ውጤት በኒኩለር ኃይል አቅም ላይ የተመሰረተ ለንግድ ምርቶችና አገልግሎቶች ገበያ መሰረት በመጣል የቴክኖሎጂዎቹ ተጠቃሚ ሊሆኑ የሚችሉ የገበያ ዕድሎችን ለመለየት ያስችላል ተብሎ ነበር። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላም ኢትዮጵያ የኒኩለር ኃይል አቅም እንድታሳድግ ሮሳቶም ትልቅ ድርሻ እንዳለው መናገራቸው አይዘነጋም። በሩሲያ የውጭ ጉዳይ ሚኒስትር የአፍሪካ ዳይሬክተር አናቶሊ ባሽኪን በአፍሪካ ያለውን የኃይል ፍላጎት ለማሟላት እንዲሁም እያደጉ ለሚገኙ ኢንዱስትሪዎች የኃይል አቅርቦት ጥያቄ ምላሽ ለመስጠት ሞስኮ ኢትዮጵያን የኒኩለር ኃይል ባለቤት ታደርጋታለች ሲሉ መናገራቸው አይዘነጋም። ስምምነቱ ሰላማዊ የኒኩለር ኃይል አጠቃቀም ፕሮጀክቶችን ማስተዋወቅ ዓላማ ያላቸው ሁለገብ የምርምር ስራዎችና የኒኩለር ኃይል ማመንጫዎች ላይ የተመሰረቱ ማዕከሎችን መገንባት ያካተተ መሆኑን የወጣው ዝርዝር መረጃ ያመላክታል። በተመሳሳይ ባለፈው ወርሃ ጥቅምት ቡርኪና ፋሶ በሴንት ፒተርስበርግ ሁለተኛ የሩሲያ አፍሪካ የመሪዎች ጉባኤ ላይ መሪዋ ኢብራሂም ትራውሬ ለሩሲያው ፕሬዝዳንት ቭላዲሚር ፑቲን ያቀረቡት ጥያቄን ተከትሎም ከሮሳቶም ጋር የኒኩለር ኃይል ማመንጫ ለመገንባት ስምምነት ተፈራርማለች። ቡርኪና ፋሶ የዩራኒየም ማዕድን ያላት ሀገር እንደሆነች ይነገራል። ለመሆኑ ኢትዮጵያ ለኒኩለር ኃይል አገልግሎት የሚውል ዩራኒየም አላት? የበርካቶች ጥያቄ ነው። ከኒኩለር ጋር በተያያዘ ማንኛውም ስራ ዩራኒየም የተባለ ማዕድን ይጠቀማል። ዩራኒየም እጅግ ከባድ ብረት በመባል የሚታወቅ ላለፉት 60 ዓመታት እንደ ኃይል አፍላቂ ምንጭ ሆኖ ሲያገለግል የቆየ ውድ ንጥረ ነገር እንደሆነ ይታወቃል። የተፈጥሮ ግኝት በብዛት ከውቅያኖስ ስር ባለ ከርሰ ምድር የሚገኝ ሲሆን ዩራኒየም የተባለው ስም የተሰጠውም ከዩራነስ ፕላኔት እንደሆነ ይነገራል። ምክንያቱም ይህች ፕላኔት የተገኘችው በዛ ወቅት ስለነበር። Element ኡ ከተጠቀጠቀ ባህሪው የተነሳም ለአደገኛ ጨረር መከላከል ስራ ይውላል። የመቅለጫ የመጠን ነጥቡም 1132 ዲግሪ ሴልሲየስ እንደሆነ ይታወቃል። Element ለመጀመሪያ ጊዜ የተገኘው በጀርመናዊ ኬሚስት በ1789 ነበር። በተፈጥሮ በሚገኘው ዩራኒየም አቶሚክ ውስጥ በዋናነት ሁለት የተለያዩ ክብደት ያላቸው የዩራኒየም አይነቶች ይገኛሉ። እነሱም U238 እና U235 ይባላሉ። U235 በቀላሉ fission ማድረግ የሚችል isotope ን የያዘ ሲሆን ነገር ግን በተፈጥሮ ከሚገኘው ዩራኒየም ውስጥ መጠኑ 0.7% ብቻ እንደሆነ ይነገራል። ሌላው አይነት U238 ሲሆን 99.3% ይገኛል ተብሎ ይነገራል። በመደበኛው የኒኩለር ማብላያ ውስጥ fission ን በቀጣይነት ለማከናወን ማበልጸግ ያስፈልጋል። ይህም አሁን ኢራን እንደምታደርገው ማለት ነው። የማበልጸግ ሂደት በዩራኒየም ውስጥ በተፈጥሮ የሚገኘው 0.7% የU235 መጠን ለኒኩለር fuel ወደሚፈለገው 5% ድረስ እንዲጨምር ሲደረግ፣ በሌላ በኩል መጀመሪያ በተፈጥሮ ከነበረው ዩራኒየም ውስጥ የU235 መጠን እያነሰ በመሄድ የ238 መጠን ይጨምራል። ይህም በዩራኒየም የማበልጸግ ሂደት የሚገኝ ተረፈ ምርት መጠኑ ከፍተኛ በመሆኑ ማሽኖች ሲፈበረኩ ክብደት ለመቆጣጠርና በተለይም የመድፍና የሚሳኤል አረር ጫፎች ላይ በማድረግ ጥቅም ላይ ማዋል የሚቻል ሲሆን ታንኮችና ጠንካራ ምሽጎች እንዲበሱ፣ እንዲደረመሱ እንዲሁም እንዲጋዩ አቅም ይሰጣቸዋል። ለኒኩለር ኃይል ግንባታ ደግሞ ይህ ማዕድን ወሳኝ እንደሆነ ይነገራል። ኢትዮጵያም በተለያዩ ታሪካዊ ጥናቶች ላይ የዩራኒየም ማዕድን እንዳላት ሲነገር ቆይቷል። ሆኖም ግን እስካሁን ይህን ማዕድን ወጥቶ ለገበያ ስለመቅረቡ አሊያም አሁን ለታቀደው የኒኩለር ግንባታ ግብዓት እንዲሆን ስለመታቀዱ የሚታወቅ ነገር የለም።
በፈረንጆቹ አቆጣጠር ግንቦት 16 1954 ዓ.ም ዘ ኒውዮርክ ታይምስ የዩራኒየም ክምችት ኢትዮጵያ ተገኘ ብሎ ዘግቦ ነበር። ሆኖም ግን የት አካባቢና ምን ያክል መጠን እንዳለው አልተገለጸም። እንደ መረጃዎች ከሆነ ዩራኒየም ማዕድን ይገኛል ተብሎ የሚጠረጠረው በሀገሪቱ ምስራቃዊ ክፍል በተለይም በሐረርጌና ባሌ አካባቢዎች ስለመኖሩ የሚጠቁሙ መረጃዎች አሉ። ከኢራን እስከ ሰሜን ኮሪያ፣ ከአሜሪካ እስከ ሶሪያ ለዓለም ስጋት የሆኑ የኒውክሌር ጦር መሳሪያዎችን የሚሰሩ ከዩራኒየም ሲሆን፣ አሜሪካ በፈረንጆቹ 1945 የጃፓን ከተሞችን ሂሮሺማና ናጋሳኪ ላይ የጣለችው አቶሚክ ቦምብ ከኮንጎ ከተገኘ ዩራኒየም መሰራቱን መረጃዎች ያሳያሉ። ዩራኒየም ከኒውክሌር ጦር መሳሪያዎችና ማብላያዎች ጋር በተያያዘም ስሙ አስፈሪ ቢሆንም ለኒውክሌር ኃይል ማመንጫዎች፣ በኒውክሌር ለሚሰሩ መርከቦችና ሌሎች መሳሪያዎች ግብዓት ሆኖ ያገለግላል። የዚህ ተፈላጊ ማዕድን ክምችት በኒውክሌር ጦር መሳሪያ ፉክክር ውስጥ ባሉ ሀገራት አነስተኛ ነው የሚለው World Population Review ከዓለማችን የዩራኒየም ሀብት ግማሹ በአውስትራሊያ፣ ካዛኪስታንና ካናዳ እንደሚገኝ ይገልጻል። ሩሲያ በዩራኒየም ክምችት አምስተኛ ደረጃ ስትይዝ፣ አሜሪካ በ112,000 ቶን 15ኛ ደረጃ ላይ ትገኛለች። የዩራኒየም ኃይል ማመንጫ ያላቸው የኒውክሌር ጦር መሳሪያዎችን በስፋት የሚያመርቱ ሀገራት ዩራኒየምን ከሌሎች ሀገራት በመግዛት ክፍተታቸውን ይሞላሉ። አብዛኛው ዩራኒየም ግን ለኃይል ማመንጫነት ይውላል። ኢትዮጵያም ይህን የኃይል ማመንጨት ፕሮጀክት በቅርቡ አስጀምራለሁ ስትል በዛሬው ዕለት ገልጻለች። አበቃን። መልካም ጊዜን ተመኘን።